ህጻናት ሴትን በመድፈር ተከሶ የነበረው ግለሰብ በነጻ ከተሰናበተ በኋላም በሚዲያ በበረታባቸው ከፍተኛ ጫና ተመልሰው ወደ እስር ቤት መግባቱ ተሰምቷል።
እመንና እዚህ ህዝቡ ፊት ይቅርታ ትጠይቃለህ። አለበለዚያ ግን ውሸት ግን ፊት ላይ ያስታውቃል። 670 ሰዎች ፊቱ ላይ ያለውን ነገር ትረዱልኛላችሁ። ፊቱ ላይ ያለውን ነገር
በሽታውን አጥፋልን ይለማመን ነበር። ዛሬ ግን ወንድም ወንድሙ በሚገልበት ጦርነት እባካችሁ በቃን፣ መውጣት መግባት አልቻልንም ብሎ ይኸው ዛሬ ሲመረው ወጥቷል። ስንት ዘመን ድምፅ ሆነነዋል። ስንት ዘመን የጀግንነትን በሽታውን አጥፋልን ይለማመን ነበር። ዛሬ ግን ወንድም ወንድሙ በሚገልበት ጦርነት እባካችሁ በቃን፣ መውጣት መግባት አልቻልንም ብሎ ይኸው ዛሬ ሲመረው ወጥቷል። ስንት ዘመን ድምፅ ሆነነዋል። ስንት ዘመን የጀግንነት መፍለቂያ ቦታ ነበር። ዛሬ ግን ወንድም ወንድሙን ለመግደል አልቻለምና ስቃዩን ወደ ፊት ለፊት አውጥቷል። ጠዋት ጠዋት በቀኑ ሸኔን እየቀለባችሁ ነው፣ ከመንግስት አካላት ስቃይ ይደርስበታል። ማታ ማታ መረጃ እየሰጣችሁ ነው፣ እኛ ለእናንተ እንታገላለን። የታገቱ በኦነግ ሸኔ እጅግ በጣም በሚሊዮኖች በመቶ ሺዎች ብር ይለግሳል። ይህ ማህበረሰብ ለወትሮ አራሽ ነበር፣ አጉራሽ ነበር። ዛሬ ላይ ግን በቃ አቃተን፣ እባካችሁ ተውን፣ ሰላም ስጡን ሲል ይኸው ለፈጣሪ የሚያደርገውን ጸሎት ለሰው ልጆች ይዞ ወጥቷል። እንደዚህ አይነት የዘቀጠ ዘመን ላይ ከደረስን መጨረሻችን ምንድን ነው? እባካችሁ ይህ ማህበረሰብ እጅግ ስራ ታዋቂ ነው። እጅግ የዋህ ማህበረሰብ ነው።
ሰላም ሰላም፣ እንዴት ናችሁ? ይሄ ካፒቲዩብ ነው። ኪሩቤል ተመስገን ነኝ። ዛሬ ደግሞ የተለያዩ ቪዲዮዎችን ይዤላችሁ መጥቻለሁኝ። አብረን እንቆይ። ቪዲዮቹን እያያችሁ እንግዲህ የራሳችሁን አስተያየት ትሰጣላችሁ፣ ከስር comment ታደርጉልኛላችሁ። ይሄ normal reaction የምንሰራበት ነው። የተጋነነ ነገር አይኖርም። Like እንደነበረው ነው react የምንሰራው። በህፃን ሄቨን ጉዳይና በተለያዩ ከተማችን ላይ ተደፍረዋል በተባሉ ሰዎች እና ጉዳት ደርሷል በተባለበት እና የሚያስቅ ነገሮች መስራት አልቻልንም፣ ወር ደግሞ የሚያዝናና ነገሮችን መስራት አልቻልንም። ምክንያቱም እነዚህ ነገሮች ግብ ማድረስ ነበረብንና ዛሬ ደግሞ የተለያዩ ቪዲዮዎች ይዤላችሁ መጥቻለሁኝ። አብረን ደግሞ እስቲ ዛሬ ደግሞ ምን አዲስ ነገር እንዳለ አብረን እናያለን። አብራችሁን ቆዩ።
አረ ሰዎች ወዴት እየሄድን ነው? ወንድማችን ባላደረገው ነገር ፎቶውን ተጠቅሞ profile በማድረግ comment እየጻፉ ልጁን እያስበሉት ነው የሚለውን ነገር እስቲ አንዴ ስሙልን።
ኧረ ወገን ወዴት እየሄድን ነው? ምን አይነት ስራ ነው እየሰራችሁ ያላችሁት? ማነ ብሩክ ማነ ሶሊያና? እንዴት ነው እንደዚህ አይነት ነገር የምትሰሩት? ፎቶ ለጥፋችሁ፣ የሰው ፎቶ ለጥፋችሁ ምናምን ነገር እንኳን ደግ አደረክ ምናምን ነገር የሚባል ነገር እንኳን እኔ እንደዚህ አይነት ነገር ላረጋ ቀርቶ አይደለም አላስበውም ሁላ social media ላይ መውጣ አይነት ልጅ አይደሉም። ታናናሽ እህቶች ሁላ ያሉ ልጆች ነው እና እንደዚህ አይነት ነገር አላደርግም እና ስሜን እያጠፋችሁ ነው። ማነ ምንድነው? እስኪ ውጣና በግል እናውራ።
ማናችሁም ላይ የሚደርስ ነገር ነው። ማለትም ይሄኔ በእኔም እየተሰራ ሊሆን ይችላል። ኢንስታግራም ላይ ወይም ደግሞ ቴሌግራም ላይ ባለ ፎቶ screenshot ተደርጎ profile በማድረግ ቲክቶክ ላይ እየለጠፉ comment መጻፍ ይቻላል። ይሄን ነገር ተባብረን ነው ማጥፋት ያለብን እና ያንን ብሩክ የሚለውን account እንደውም ከቻላችሁ copy link እያደረጋችሁ ይሄንን ሰው እንያዘው። ባላደረገበት ነገር ነው ልጁ እየተጠየቀ ያለው እና እናንተም ይሄን account share share እያደረጋችሁ ለሚደርሱ ለሚመለከታቸው አካሎች ማድረስ አለባችሁ።
አምናችሁታል? ያላመንኩት ፊቱ ያረገ ነው የሚመስለው። Like አለ አይደለ እየቀለደ ምናምን ነው እንትን የሚለው የሆነ አላ ብቻ የሆነ ደስ አይልም ፊቱ። እኔ አላቅም ብቻ እናንተ እስቲ እዩትና comment አድርጉልን። አድርጓል ብላችሁ አታስቡ? የሆነ ፊቱ ያረገ ነው በቃ የጻፈ ነው የሚመስለው። ሲጀመር ሴት እህቶቻችን ላይ ልክ አንቺን ነበር እንዲህ ማድረግ ብሎ አንዱ ለአፍ እንኳን ይከብዳል። እንደዛ ብሎ መናገር ከማድረግ አይተናነስም። ለኔ ዘንድ ፊቱ ሲታይ ያረገ ነው የሚመስለው። አንዳንድ ሰዎች ድንገት ቪዲዮ ምናምን ሲሰሩ ሊከብዳቸው ይችላል። ለሀቅ ግን ምንድነው ፊቱ ግን የሆነ እንዴ እኔ like እንዲህ ነው እኔ የጠበቅኩትኝ። እኔ ደስ አላለኝ ፊቱ።
እንደምትመለከቱት የሀሴት እናት እስካሁን ድረስ ፍትህ አላገኘችም። የሄቨን አይደለም ያልኩት፣ የሀሴት ነው ያልኩት። የሀሴት ጉዳይ ትንሽ ቆየት ያለ ነው። እናት አሁንም
ሀሴት ማለት ደግሞ ከሄቨን በፊት ተደፍራ የደፈራት ልጅ ተለቋል። ተለቆ አሁን ልክ የሄቨን ሲነሳ የህዝቡን protest በማየት ወይም ደግሞ ተቃውሞ በማየት የህግ አካላቶች ልጁን ይዘውታል ማለት ነው። ይህን ነው እያለን ያለው።
ያለቀሰች ነው ያለችው።
እንደምትመለከቱት ደፋሪው በነፃ ተሰናብቷል ነው የሚለው። አቃቢ ሕጉ ደግሞ ለምን ይለቀቃል ብሎ ሲጠይቅ ከዳኛ ትበልጣለህ ወይ በሚል የ2000 ብር ቅጣት ተቀጥቷል። ስለዚህ በነፃ ተለቋል ማለት ነው። ይኸውላችሁ አሁን እነሱ social media ላይ ከ3 ቀን ከ4 ቀን አያልፍም፣ የሳምንት ወሬ ቢሆን ነው እንደፈለግን ማድረግ እንችላለን በሚል እሳቤ ውስጥ ስላሉ ነው ይሄ ሁሉ ነገር እየሆነ ያለው። Social media በጣም ትልቅ ተጽዕኖ ፈጣሪ ነው። እንደምትመለከቱት ሁሉም ሰዎች ጋር ደርሶ ይሄ ጉዳይ በሄቨን ጉዳይ በጣም ብዙ የተንቀሳቀሰ ነው ያለው። ቪዲዮአችንን መስራት እንቀጥላለን። ሄቨንም ሀሴትም ዛሬ የሰማነውን ጉድ በጣም ብዙ ታሪኮች አሉ። ህጉ ተቀይሮ ተስተካክሎ ትክክለኛ ፍትህ እስኪያገኙ ድረስ በቻልነው መጠን ያለመሰላቸት በየሳምንቱ የሚሆን በየወሩ የሚሆን ቪዲዮ እየሰራን post እናደርግላለን። ፍትህ ለህፃናቶቹ ይሰጣቸው።
ግን እኔ አሁን መጠየቅ የምፈልገው ኢትዮጵያውያኖች ያ እንትናችን፣ ያ ሰው አክባሪነታችን፣ ያን የምንከባበረው፣ ያ እርስ በርስ የምንዋደደው፣ ይሄ ህፃናት ጎረቤት ተቀጥቶ ጎረቤት ለጎረቤት በልተን ጠጥተን ያደግነው ነገር የት አለ? የት ሄደ? እኔ like እሱ ነው ግራ የገባኝ። አንዳንዴ እኮ ሀገር የሚባለው እኮ ሰው ነው። ሰው ማለት ነው ሀገር። እንዴት ነው የሚያስቡት እንደዚህ አይነት ሰዎች? Like በእኛ ውስጥ ተሸሽገው መኖር አለብን። እነዚህስ ግን ኢትዮጵያዊ ናቸው ወይ? ከዚህ በላይ ባላንጣነት አለ ወይ? ማለት ከዚህ በላይ መደፈር አለ ወይ? ይሄ እኮ ነገም ነግበኔ ነው። አላቅም ብቻ እኔ ምን ማለት እንዳለብኝ። ደግሞ እስቲ ቲክቶክ አይታችሁ ታውቃላችሁ? ብዙ ጊዜ ቲክቶክ የሆነ ቪዲዮ ከሄደ በኋላ ከስር አስተያየት የሚሰጡ ሰዎች በአጠቃላይ የምታያቸው ከሆነ በብዛት ማለት ነው በጣም ግራ የሚያጋባ ቲክቶክ ተጠቃሚ እንዳለ ማለት ግራ ነው የሚያጋባው አስተያየት የሚሰጠው ሰው ምን ሆኗል፣ አይምሮ ታሟል እንዴ እስክትሉ ድረስ ነውና እኔ አንዳንዴ በቃ እግዚአብሔር ይጠብቀን፣ like እግዚአብሔር በቃ ሀገራችን ይጠብቅ ሌላ ማለት እስከሚሳኔ ድረስ ነው። አንዳንዴ የሆነ ነገር ማለት የሆነ በጣም የሚገርም ቪዲዮ ስር like በጣም ሊያነቃቃ or ደግሞ positive የሆነ ቪዲዮ ስር ከስር ገብተው የሚጽፉ ሰዎች የማይሆን ትችት ቢሆን ጥሩ ነው። ስድብ like በአፍ ሊነገር የማይገባ ስድብ፣ ይሄኛው እኛ ክብራችን አይመጥንም፣ ኢትዮጵያዊነታችንን አይመጥንም ባይ ነኝ። ሲቀጣይ ቪዲዮ ደግሞ
የ6 ወር ህፃን ልጅ ሆስፒታል ውስጥ ይዘው መጥተው ተደፈረች ሰምቻለሁ። የ9 ወር ሰምቻለሁ። የ5 ዓመት አጋጥሞኛል። የ13 ዓመት አጋጥሞኛል። እነኚህ ህፃናት ተደፍረው ሲመጡ አብዛኞቻችሁ የምትሰሙት ተደፈሩ የሚለውን ቃል ብቻ ነው። ምን ችግር አጋጠማቸው፣ ስሜታቸው ምን አይነት ነው የሚለውን ነገር ሁሉንም እኛ ነው የምናየው። አስቡት፣ የ6 ወር ህፃን ልጅ ለመድፈር ተነሳሽነት ያለው ሰው አለ። ይህንን ቃል ጎግል አድርጉትና research ኦቹ ምን እንደሚሉ አንብቧቸው። ቲክቶክ ላይ መናገር ስለማልችል ነው። ይህን ቪዲዮ ሊያጠፋው ይችላል። አንድ ሰው ጥፋት አጥፍቶ ፍርድ ተፈርዶበት ማረሚያ ቤት የሚገባው ከዛ ጥፋቱ ድጋሚ እንደማያደርግ ተምሮ ሊወጣ ይችላል ተብሎ ስለሚታሰብ ነው። ግልጽ ላልሆነላችሁ ይሄ ጉዳይ ወንጀል ብቻ አይደለም፣ የስነ ልቦና በሽታ ነው እና ታክሞ መዳን ይችላል ብላችሁ ለምታስቡ በጣም ተሳስታችኋል። በፍጹም ፈውስ የሌለው በሽታ ነው። በእኛ ሀገር እነኚህ ጥናቶች በእርግጠኝነት አልተሰሩም። ነገር ግን ይሄኛውንም ቃል ጎግል ላይ ግቡና search አድርጉት። ሌሎች ሀገሮች ላይ የተሰሩት ጥናቶች አንድ ሰው ከጥፋቱ ታርሟል የሚለውን ነገር follow up ላይ ወይም ደግሞ ያንን ጥፋት ድጋሚ ያደርጋል የሚለውን ክትትል check አድርጉት። እንደ ማጣቀሻ አንድ ኒውዚላንድ የተሰራ research ልንገራችሁ። እንደ አጠቃላይ ከ2001 እስከ 2003 ዓ.ም ባለው ጊዜ ውስጥ ጾታዊ ጥቃት ያደረሱ ሰዎች ላይ ጥናት ተደርጎ ነበር። ከነኚህም ውስጥ 1100 ጾታዊ ጥቃት ካደረሱ ሰዎች ውስጥ 63%ቱ በድጋሚ ህፃናት ላይ ጾታዊ ጥቃት ያደረሱ ሰዎች ናቸው። እና እነኚህ ሰዎች በእስራታቸው ምክንያት ከጥፋታቸው የተማሩ ይመስላችኋል? ይኸውላችሁ ይሄ የግሌ ሀሳብ ነው። ነገር ግን በተደጋጋሚ ህፃናት ላይ የጾታዊ ጥቃት እየደረሰ ነው የሚለውን ነገር ይሄ በ social media ብቻ የሰማነው ነገር ነው። ነገር ግን ክብሬ ሊጎዳ ይችላል፣ ስሜ ሊጠፋ ይችላል በሚል ብዙ ያልተነገረላቸውና ቤቱ ሊቆጥራቸው የሚችል ብዙ ጥቃቶች አሉ። እነኚህም የተፈጠሩ ያሉት ተመጣጣኝ የሆነ ቅጣት ስለሌለ ነው። በተለይ የአሁኗን ደግሞ የሄቨንን ተመልከቱ። ጾታዊ ጥቃት አድርሶባት ህይወቷን አጥፍቶ የተፈረደበት 25 ዓመት ነው። ይታያችሁ፣ ይባስ ደግሞ ይግባኝ እየጠየቀ ይገኛል። እና ጾታዊ ጥቃት ያደረሱ ሰዎች ላይ የሚፈረደው ፍርድ የሌሎቹን ሀገር እንመልከትና ከዛ በኋላ ምን ያህል ለውጥ እንዳመጣ እኛም እየተረዳነው እንመጣለን። እና ዜና ላይ እንደሰማነው ከሆነ እዚህ ወንጀል ላይ የተፈጠሩት አብዛኞቹ ማስረጃዎች እንዳለ ጠፍቷል እየተባለ ነው። ሲጀመር እንደዚህ አይነት ህጻናት ላይ ጾታዊ ጥቃት የሚያደርሱ ሰዎች ድንገት አይደለም ይሄን ነገር የሚያደርጉት፣ ተዘጋጅተውበት፣ አስበውበት፣ አቅደውበት ነው ይሄን ነገር የሚተገብሩት። እና ሰው በውስጡ ምን እንደሚያስብ አናውቅም። ነገር ግን ፍትህ የተፈረደ ጊዜ ያ ሰው የሚያስበውን ነገር ቢተገብር ምን ሊከሰትበት እንደሚችል እየተረዳው ይመጣል። ስለዚህ at least ይህን ጥፋት ያጠፋው ሰው ከዚህ ህመሙ ሙሉ በሙሉ ማገገምና መፈወስ ባይችል እንኳን ነገር ግን ሌሎች ሊያስተምር የሚገባና ተመጣጣኝ የሆነ ፍርድ ሊፈረድ ይገባል። እና ፍርድ ሁሉ ፍትህ ነው ማለት አይደለም። ፍትህ ለሄ
አንድ ሰው like ቅጣት ተሰጠው። ቅጣት ከተሰጠው በኋላ ድጋሚ ያንን ነገር የሚያደርግ ከሆነ መግደል ነው። አብሶ ከእንደዚህ አይነት ጋር ከተያያዘ ነገር ጋር ከሆነ ማለት ነው። እኔ እንደዛ ብዬ ነው የማስበው። ምክንያቱም ህጻናት የነገ አገር ተረካቢ ናቸው። አንድ ሁለተኛ ነገር ደግሞ ነገ ተስፋ፣ የሀገር ተስፋ፣ የቤተሰብ ተስፋ። ስለዚህ እኔ ፍርዱ ለህብረተሰቡ ቢተው ባይ ነኝ።
አምስት የቃሊቲ ታራሚዎች እባካችሁ ግደሉን ሲሉ ተማጸኑ። የሞት ፍርዱ እንዲፈጸምባቸው ጠይቀዋል። ሞት የተፈረደባቸው እስረኞች ፍርዱ እንዲፈጸምባቸው ፕሬዝዳንት ሳህለወርቅ ዘውዴን በደብዳቤ ተማጽነዋል። በቃሊቲ ማረሚያ ቤት የሚገኙትና የሞት ፍርድ የተወሰነባቸው ታራሚዎች ቅጣቱ እንዲፈጸምላቸው የሀገሪቱን ፕሬዝዳንት ሳህለወርቅ ዘውዴን በደብዳቤ ጠይቀዋል። የሞት ፍርዱ እንዲፈጸምባቸው የጠየቁት በለጠ አሰፋ መሜ፣ ጀበሳ ድንቁ ኦርዶፋ፣ ባየጌታነህ ዜና፣ ግርማ ገዛኸኝ ማሞና መስተዋት ጌታነህ ወልደየስ ናቸው። ታራሚዎቹ ከ17 ዓመታት በላይ በእስር የቆዩ ዘውዴን በደብዳቤ ተማጽነዋል። በቃሊቲ ማረሚያ ቤት የሚገኙትና የሞት ፍርድ የተወሰነባቸው ታራሚዎች ቅጣቱ እንዲፈጸምላቸው የሀገሪቱን ፕሬዝዳንት ሳህለወርቅ ዘውዴን በደብዳቤ ጠይቀዋል።
ምን አድርገው ነው የገቡት? አንድ ሁለተኛ ነገር ደግሞ ምንስ ቢያደርጉ ሞት ከሆነ ሞት ነው። ሁለተኛ ነገር መንግስት የፈለገውን ማድረግ ይችላል። አሁን ውሳኔው የመንግስት ነው። እነሱ ባሉትም ደግሞ የሚሆን አይመስለኝም። Like ብዙም ይሄ matter አያደርገንም። ምክንያቱም ሰዎች እንደዚህ ጆሯችን በሚሰማበት ሰዓት እንደዚህ ፍርደኛ ክፉ ፍርደኞች ነው መቼም ሞት የሚባሉት። መብት አላቸው እንዴ ሲጀምር ቢኖሩ ቢሞቱ ምን አገባቸው? ያው ለነገሩ ብዙም አናውቅም እኛ ብናልፈው ነው የሚሻለው።
ነገር ግን በሌላ account ተከፍቶ በቃ ሌላ account ከሆነ ግን it's በጣም possible ያስኬዳል። ምንም ጥያቄ የለውም። በዚህ ግን በዚህ አሁን መተህ በምታወራን አይነት account ተለጥፎ እንደዚህ ነው እንደዚህ ነው ምንም አይነት የምንሰማ አይነት ነገር የለም።
አንተ ማንነትን ታውቃለህ፣ ራስን ስለምታውቅ ግን ለሚያየህ ለሚሰማ ሰው proof ደግሞ ለማድረግ ደግሞ አሁን ወጥተህ ራስህን ገልጸህ ለቪዲዮ ሰርተህ post እንዳረከው አሁን ደግሞ live ከፍተህ ደግሞ ሰው ሰብስበህ ደግሞ እኔ አይደለሁም ብለህ ሀቅህን እያወጣህ ነው ያለውና ማረጋገጫ ደግሞ አሁን ሞቲኮ እንዳለ ፌዴራል ፖሊስ ጣቢያ ሄደህ easy ነው፣ ሲም ካርድን ሰጥተህ ታወጣና ያለውን ነገር proof አድርገህ ደግሞ ነገ ደግሞ ለህዝቡ ደግሞ post ማድረግ ስለበዛ ወይ ሰሞን አንድ ስለተመታ ምናምን እንዴ የአዲስ አበባ ልጅ ነው እኮ እሱ ራሱ ማለት የሆነ ማውራት አይጠበቅብንም። ምን ማን ምን እንደሆነ ስለሆነ ምንም የሚያሳስብ ነገር የለም። በዛ ልክ ላይ የሚያስፈራ የሚያስጨንቅ ነገር ሳይሆን ግን በቃ ሰውን በቃ ሰው አሁን ተረብሿል፣ መጥፎ ስሜት ላይ ነው ያለው። ለትክክለኛ ሰዎች ሀቁን እንዲያወጣ ነው እንጂ ይህ comment ላይ ስለጮኸ ምንም የሚፈጥረው ነገር የለም።
ምንም እሱ ማድረግ ያለበትን ነገር አድርጎ ነገ በነፃነት ቢንቀሳቀስ ይሻላል፣ እየተሽሎኮለከ ከሚኖር።
ከባድ ማለት ነው። ነገር አይ ነው አይ እየተሽሎከለከ መኖሩን ሳይሆን
ከፈለገ
ማለት ነው። ለአጥቂዎችም የተመቸ ነው ብዬ አስባለሁ። ማለት አሁን ለምሳሌ አንዳንዱ ሊጽፍ ይችላል። አንዳንዱ ግን ድንገት ነገን የሚጠብቅላችሁ ሰዎች ካሉ ወይም ደግሞ ምቀኛ የሆኑ ሰዎች ጽፈው ደግሞ እዚህ ጋም ደግሞ ሌላ ነገር ሊያመጡ ይችላሉ። ብቻ ነገሮች የአዲስ አበባ ልጅ ነገር መቼም አስተካክሎ ያያል ብዬ አስባለሁ ወጣት እስከሆነ ድረስ። እና ያደረጉትን ካላደረጉት፣ ሁለተኛ የጻፉትን የማስፈራሪያም የጻፉትን የተሳደቡትንም ካልተሳደቡት የሚለይበት መንገድ አለው ራሱ። አንደኛ ነገር ፖሊስ ጣቢያ ይመረመራል፣ ይታወቃል። ፖሊስ ጣቢያ ከደረሰ ለነገሩ ሰውን መንካት ይከብዳል። ግን ምንድነው የወንድ ነገር በወንድነት ነው የሚመለሰው ብዬ አስባለሁ እኔ። ምክንያቱም ልክ እንደዚህ አይነት ነገር ፖሊስ ጣቢያ ብትሄድ ፖሊስ ጣቢያ ፍርድ ከተፈረደብህ በኋላ ቁጭ ብለህ ነው የምትበላው። Like እንደውም በጣም ብዙ ወንጀሎች ተምረህ ነው የምትወጣው በዚህ ሰዓት። ስለዚህ ያው ለነገ ትምህርት የሚሆነውን ነገር ግን መስጠት አሁን ላይ ህብረተሰቡ ራሱን በራሱ ነው መከላከል ያለበት ብዬ አስባለሁ። ህግም ግን የሚገባበት ነገር ሊኖረው ያስፈልጋል። ህግም የሚገባበት እንደ ህግም እኮ አንዳንድ እኮ ፖሊሶች አንዳንድ ጥፋቶች ትላልቅ ጥፋቶች ሳይሆን ትናንሽ ጥፋቶች አግኝቶ ያገኟቸውን ወጣቶች እኮ ጠብ ጠብ ያደርጓቸዋል። Like ከዛ አንጻር ነው ያልኩትኝ። ግን ያው ህግን ለህግ እንተወውና ግን ምንድነው አጥፊውን ካላጠፋው ግን የሚለይበት ግን መንገድ ሊኖር ይገባዋል። ያላጠፋውም አካል ዝም ብሎ እንዳይቀጠቀጥ ማለት ነው። ያንን ለማለት ነው። እስኪ ቀጣይ።
በመድፈር ተከሶ የነበረው
በ3 ዓመት ልጃቸው ላይ የተፈጸመውን ጉዳይ በቪዲዮ አስደግፈው አንድ ወላጅ ደግሞ ይፋ አድርጓል። የሄቨን ጉዳይ ከወጣ በኋላም በርካታ ወላጆች ልጆቻችን ላይ ደረሰ የሚሉትን መረጃ እያወጡ ነው። የ3 ዓመት ወንድ ልጃቸውን ቤት ውስጥ ጥለው በሄዱበት የቤት ሰራተኛዋም ሙሉ እርቃን ሆና የእርሱንም ልብስ በማውላለቅ እንግዲህ ያልተገባ ድርጊት ስትፈጽም የሚያሳይ ቪዲዮን ነው ያጋሩትና ወላጆች በየትኛውም አጋጣሚ ልጆቻቸውን መጠበቅ መንከባከብ እንዳለባቸው እነዚህ መረጃዎች እያሳዩ ይገኛል።
ኧረ ምንድን ነው ጆሮአችን የሚሰማው ነገር? ይሄ ነገር አሁን ነው እየወጣ ያለው ወይስ ከዚህ በፊትም የነበሩ ነገሮች ናቸው? እንደዚህ ነው እየሄደ ያለው? ማለት ሴት ልጅ ከሴት ሆና ህፃን ልጅን like ማለት አልገባኝም። እንዴት ነው? ኧረ በስመ አብ ወልድ፣ ኧረ በስመ አብ፣ ምን አይነት ክፍለ ጊዜ ላይ ነው የመጣ ነው? Like በጣም አስቸጋሪ ጊዜ ነው እና ያው ከባድ ነገር ነው። ማንን ነው የምታምነው? የገዛ ሰራተኛ ብላ ያስገባት ልጅ ህፃን ልጅ ትይዛለች ዘንድ ስንት ነገሮች አሉ። ህፃን ልጅ ትሰጣለህ፣ አንተ ልትወጣ ትችላለህ። ብትኖርም ደግሞ ለብቻ የምትሆንበት ሰዓት አለ። እዚህ ጋር ህፃን ልጅ ይገላሉ ይባላል። እዚህ ጋር ኧረ በስመ አብ ምንድን ነው ጉዱ? ማለቴ ምንድን ነው አሁን ያለው ነገር ምንድን ነው ማለት? ይሄ አሁን ለዚህ የሚደርሰው ምንድን ነው? መቼ ምንም ነገር ከሆነ በኋላ ነው ሆነ የሚባለው፣ ሳይሆን በፊት ምንም እንትን የምትለው ነገር የለም። ለማንኛውም ግን ቤተሰቦች እኔ የምላችሁ ነገር ቢኖር የምታስገቡትን ሰራተኞች፣ የሚመጡትን የምታስጠጉትን ሰዎች፣ የምትኖሩበትን ነገሮች ሁሉንም ነገሮች እያጣራችሁ፣ እኔ እንደዛ ማለት እፈልጋለሁ። እያጣራችሁ እያያችሁ ማን ምን እንደሆነ ማወቅ አለባችሁ አካባቢ ላይ ያለውን። ያለበዛ ይሄ ከባድ ነው እና ነገር እስኪያልፍ ጊዜ እስኪሻሻል ትምህርት ሰው እስኪገባው አንዳንዱ ሰው ይሄ ሳይበስል እኛንም ያቃጥለን የለም እሱ እስኪደርስ ድረስ ራሳችንን እንጠብቅ፣ ቤተሰባችንን እንጠብቅ። የምናስጠጋው አጠገባችን የምናየውን ሰዎች፣ ጓደኞች still ቤት የሚመጣውን ሰዎች ምናምን እንደዛ እላለሁ አሁን ደፍሬ፣ ምክንያቱም ይሄ ከባድ ነው።
ቀጥል። በላይ በቀለ ወያ መስመሩ ላንተ ራስል ሁላችሁንም ሰላም።
ዝም በል ሳወራ ሀሳብ ስለማወራ ማለት ነው። ስድቡን ወይ ከወረድኩ በኋላ ምናምን ትሳደባለህ፣ ችግር የለውም። እና
ተሳዳቢ አይደለንም ወንድሜ፣ እኛ ማንም ተሳዳቢ አይደለም። መቀጠል ትችላለህ።
አዎ እሺ። አሁን እዚህ ጋር ብዙ ሰው ነው ያለው። የሁሉ ሰው ካንተ የሚማረው ነገር ባይኖር አይመጣም ብዬ ነው እኔ ተስፋ የማደርገው። ምክንያቱም የምታስተምረው ነገር ስላለ ነው። ምንድን ነው የሚማረው የሁሉ ሰው ብዬ ሳስብ ምንም አለማሰብ ምን ይመስላል ብሎ ለመማር የመጣም ይኖራል።
ወደ ዋናው አጀንዳ ምንድን ነው የመጣበት? በላይ በቀለ ወያ
አሽሙርህን ተው አንተ በላይ።
የመጣሁበት ባለፈው ዕለት ወዳጆቼ ካንተ ጋር ገብቼ ማለት ነው። ወዳጆቼ
የጓዳ ቤት አሽሙርን አቁምና በላይ በቀለ ወያ ለምን መጣ ወደኛ ሚዲያ? ምን ሀሳብ አለው? እስኪ ለሀገር የሚጠቅም ከሆነም አሰማን። ምንድን ነው አንተ አሁን የመጣበት በዚህ የፖለቲካ ስራ የምንሰራበት መድረክ ላይ በላይ በቀለ ወያ የተባለ ብልጽግና እያሰረ የሚፈታው ሊያጀግነው ቁምጣ እያለበሰ እንደ እስክንድር ነጋ የሚለቀው ወጣት ምን ሊሰራ እኛ ጋር መጣ የሚለውን እኛ መስማት እንፈልጋለን።
ጥሩ ጥያቄ ነው። እኔ የመጣሁበት ዋና ምክንያት ባለፈው ዕለት ከአንተ ጋር ትንሽ ስለተነጋገርኩ የኔ ቤተሰቦች ደግሞ sorry በል ምናምን ስላሉኝ እኔ ደግሞ ለይቅርታ ሁለት መስመር ግጥም አዘጋጅቻለሁ። እሷን አቅርቤ ልወጣ ነው። ቤተሰቦች እዚህ ስላሉ ነው እንጂ ሌላ አልመጣሁም።
ማለት ግጥም ምን ይሰራልናል እኛ?
አይ የይቅርታ ነው ለአንተ ለሱ በለው ስላሉ ነው። ለሱ ለአንተ ነው።
ኢሮኒ ነዋ። ኢሮኒ ካልፈልግም እኛ ቤት አምሽቶ ነው አንተ ጋር።
አሁን ሌላ ምን ግጥሙን ተወው። ግጥሙን ለ girlfriend ግጠምላት።
እሺ በቃ ሌላው ደግሞ ዋና ሀሳቤ ምንድን ነው?
ግጥም እዚህ ጋር አትገጥም።
ችግር የለውም። እሺ ዋና ሀሳቤ ልንገርህ።
አሁን ይኸውልህ ግጥሙን ለ girlfriend ግጠምላት።
ሞጣ የሚባለው ሰውዬ እኔ ምንም ነው ደስ የማይለኝ ከድሮ ማለት ነው። ለምንድን ነው ደስ የማይለኝ? አንዳንዴ fun የሆነ ነገር ምናምን ምናምን የሆነ ነገር ምናምን ሰው ፈልጎ ሊያየው ይችላል። እኔ ግን አንድ የሚታየኝ ነገር አለ። አንደኛ ስለ ዘር ነገር ያወራል። ይሄ ደግሞ እኛ በዚህ ዘመን ያሉ ወጣቶች ቦታችን አይደለም። ምክንያቱም like አይመቸንም፣ ሁኔታዎቹ ራሱ ደስ ስለማይሉ አጠቃላይ እሱም ደስ አይልም። እንደ አዲስ አበባ ልጅ እኔ ደስ አይለኝም እሱ ሰውዬ። ሁለተኛ ነገር ደግሞ አፉ በጣም ይናገራል። Scroll ስታደርጉ የሚናገረው ነገር በጣም ነው የሚደብረው። አንድ ሰው ጥሩ ሲናገር ጥሩ ሰዎችን ይሰበስባል። አንድ ሰው ደግሞ መጥፎ ሲናገር like እሱን ነገር የሚናገረውን የሚመቻቸው ሰዎች ደግሞ ይሰበስባል። ስለታየ ጎበዝ አይደለም፣ ስለታየ ትክክል አይደለም። አንዳንዴ የተጻፈ መጽሐፉ ላይ አይነበብም ይባላል። ሰውም ስለተናገረ ብቻ ልሰሙ ትችላላችሁ፣ ግን ትክክል አይደለም። ስለሰማችሁት የምታገኙት መጥፎ ነገር ሊኖር ይችላል፣ የምትለምዱት ነገር ሊኖር ይችላል እንጂ የሚጠቅም አንዳች ነገር ግን አይኖረውም ማለት ነው። ስለዚህ አይመቸኝም። እኔ ያው ቀጣይ ቪዲዮ ነው።
ቢዝነስ ጀምረህ ልትከስር ትችላለህ። ሚስትህን ግን ጂም ቤት እንደመላክ ትልቅ ኪሳራ የለም። ድሮ ድሮ ፌስቡክ ላይና ታክሲ ላይ ነበር መጠባበሻ። አሁን ጂም ቤት ሆኗል አባቤ። ሚስቴን ቦርጯን ታጥፋ ብለህ ጂም ቤት ከላካት ቦርጩን አሳድጋ ልጅ አድርጋ ይዛልህ ትመጣለች። እንደዚህ ነው እየሆነ ያለው። በነገራችን ላይ እንደኔ አይነት መልከኛና ወንዳ ወንድም ከሆንክ ትፈተናለህ። የውበት እስረኛ ከሆንክ ትፈተናለህ። እኔ አሁን በየወሩ ነው ጂም የምቀያይረው። ሴቶቹ በቃ አስቸገሩ፣ ትንንሾቹም ትልልቆቹም። ይሄ ማሽን እስቲ እንዴት ነው የሚሰራው አሳየኝ፣ step አሳየኝ በሚል መታ ትተዋወቅሃለች። ከዛ ዛሬ condition በእኔ ነው ብላ ይዛ ሄዳ የምትፈልገውን ነገር ካደረገች በኋላ ልብህን ሰብራው ትሄዳለች። አዎ እንደዚህ ነው እየሆነ ያለው። እንግዲህ ፈጣሪ እንደዚህ አድርጎ ፈጥሮኛል። ምን ያህል ፈተና እየተፈተንኩ እንደሆነ እኔና ፈጣሪ ነን የምናውቀው።
ግን ጂም ቤት ከባድ ነው። ጂም ቤት ማለት ነው muscle strength ታመጣለህ። ከዛም በኋላ ሌሎች በቃ አለ አይደለ በቃ ስፖርት ላይ ሊሰጥ የሚችለውን ነገር ታገኛለህ። ግን ከዛ ውጭ ግን ለሴቶች ግን ጠንካራ ላልሆኑ ሴቶች ግን በጣም መጥፎ ነው። አብሶ ባለትዳር ሴት ከባሏ ጋር ብትሄድ ብዬ አስባለሁ። እኔ አንድ ላይ ቢሰሩ ብዬ አስባለሁ። Trainer ም ካለ አንድ ላይ train ቢያደርጋቸው ብዬ አስባለሁ። ምክንያቱም like ደስ አይልም ያለው ነገር ነው። በቃ ደስ የሚል ነገር የለም። ብዙ ነገሮች እንሰማለን። ብዙ ነገሮች like ኧረ በጣም ብዙ ነገሮች ይሰማሉ። እና እስኪ ቀጣይ ቪዲዮ እኔ
እኔ አምን ነበር።
ዴዚ አንድ ግጥም በይለት እስኪ፣ አንድ ዘፈን።
አዝማች አዝማች አንድ ስሜ ብቻ ከላይ ያለውን ጫፉን አንድ አዝማች።
አንድ ዘፈን?
አዎ፣ አዝማች አዎ።
No ሳቅ፣ no ሳቅ። አይ አይ spotlight አልፈልግም። Spotlight እሺ። አይ ፋሶ ክፈት፣ ክፈት ማይክሮፎን ፋሶ።
እሺ፣ go ahead.
እሺ። ተረጋጋ ተረጋጋ ጋጋ ተረጋጋ ጋ ጋ ጋ ጋ ጋ ጋ ጋ አበባ አንሰላጣ no ጅንጀና no ኩሽና መኪና no ማንኪያ ብራብርትዮ። በቃ አመሰግናለሁ።
በቃ አይ ወይኔ ደግሞ ማምሸት ኧረ ኧረ ቀልደኛ ገበሬ የሞት የመጀመሪያ ጊዜ። ኧረ ተረጋጋ ተረጋጋ ጆኒ ራጋ። ኧረ ጆኒ
No ጅንጀና፣ ተረጋጋ። No ጅንጀና እኮ ነው ያልኩት። ፋሶ ጎበዝ ጎበዝ ነኝ።
በጣም።
በጣም ኧረ እንዳንቺ አይነት ድምፅ አይቻልም። ለየት ያለ ኦፔራ ድምፅ እኮ ነው ይሄ። አይ ወይኔ አይ ሞቴ አይ መማር እዚህ ሄድሽ ሁሉ የምትጮህ የገዛ እህቴ ናት የምትጮህብኝ። እድሜ ላንቺ።
አሁን ከማን ጋር ብትሰራ ጥሩ ነው? ኢትዮጵያ ስትሄድ ሙዚቃ መስራት ትፈልጋለች።
ትቀልዳለች እንዴ? አቷል no ጅንጀና አለች እኮ።
አብረው በትዳር ቢጣመሩ ብለህ የተመኛቸው ወይም ያሰብካቸው አርቲስቶች እነማን ናቸው?
አርቲስቶች ያሬድ።
ያሬድና ማን በትዳር ቢጣመሩ ከያሬድ ጋር ማን በትዳር ብትጣመር ብለን ያሰብከው?
ጊልዶ።
ጊልዶ።
ጊልዶ ካሳ።
ከሹፌሩ ጀርባ ነኝ። ሁሌ ከሹፌር ጀርባ ነው የምሆነው።
ለምን?
ግን ቢሮጥም ቢጋጭም ራሱን ስለሚያድን ለመታዘል ፈልጌ ለምን በዛ ጋር ነው እንጂ በራሱ ጋር ያጋጭም። አዎ ከሱ ጀርባ መሆን ነው። ላሾውም እችላለሁ ሲሄድ በሱ ጀርባ አሪፍ ነው።
በሹፌሩ በኩል
ለምን ራሱን አሳልፎ አይሰጥም? የፈለገ እዛ ጀርባ ላይ ቁጭ ብዬ ወዲያው ጎንበስ በሉ ጎንበስ በሉ ሲሉ እኔ ደግሞ አማተብኩኝ። ቤተ ክህነት መስሎኝ ምንድን ነው? ኧረ ቀና አትበሉ፣ ቀና አትበሉ። ለምንድን ነው ከተሰሩ ለካ መንገዱ በድንገት አቆልቁሎ ተዘግቷል። ወዲያው ቃ የሚል ድምፅ አልሰማሁም። ምንድን ነው?
ላይተር ሊሆን ይችላል።
ሸፍታ ሸፍታ መንገድ ዘግቶ ለካ የሚጮኸው
Okay፣ ክፍለ ሀገር ነው የሚሄደው።
ነዳው ቷቅ እንዲህ ስል እዚህ ጉጥ ረጥቤያለሁ። ሽጉጥማ ቢኖረኝ የጠልለት ነበር። ምን አደርጋለሁ? ኧረ ወገን ተመትቻለሁ፣ ተመትቻለሁ።
አንተ
አዎ፣ ከስካርቤን አድርጌያለሁ። አዎ፣ እየነዳሁ ሄደን ትንሽ እንደተጓዝን መብራት ያለበት አካባቢ የሆነ ቀበሌ ማህበር የገበሬ ማህበር ምናምን አካባቢ የተጎዳ ሰው አለ ምናምን ብሎ እንደ ፊልም አስሬያለሁ እኮ ሸሚዜ አስሬያለሁ። ከዛ መጡ አይዞ አይዞ ወንድማችን ምናምን እያሉ ብድግ አድርጎ ባትሪ ሲበራ ለካ የተመታው አጠገቤ የማር ዕቃ ነው የፕላስቲኩ እና እሱ ነው እዚህ የተለጠፈው። ደግሞ ሲወጋኝ ቀዝቅዞኛል ብያለሁ።
እኔ
ማር ነው። ወዴትም ውሰዱት ዳቦ ያለበት
ከእኔና ከእናትህ እውነቱን ንገረኝ፣ ማንን የበለጠ የምትወደው?
ሁለታችንም።
እሺ ቆይ አሁን እናትህ ወደ ሐዋሳ እኔ ወደ ሐረር ብንሄድ ማንን ተከትለህ ትሄዳለህ?
ወደ ሐዋሳ እሄዳለሁ።
ይሄ ማለት እናትህን ከኔ የበለጠ ትወዳታለህ ማለት ነው።
አይደለም Dad፣ ሐዋሳን በጣም ስለምወዳት ነው።
ኧረ እሺ፣ እኔ ወደ ሐዋሳ እሷ ወደ ሐረር ብትሄድ ማንን ተከትለህ ትሄዳለህ?
ወደ ሐረር።
ለምን?
ምክንያቱም መጀመሪያ ወደ ሐዋሳ ሄጄ ነበራ።
በጣም ትገርማለህ። ስማ፣ የጥርስ ብሩሽ ማን ያበላሸው? ያበላሸው ሰው አይተሃል?
ኧረ ቅድም ኳሴን ቀለም ስቀባበት ሰላም ነበር።
ኳሴን ቀለም ስቀባበት ሰላም ነበር። የጥርስ ብሩሽ አንተ ነህ ያበላሸህልኝ እ ጥሩ ነው፣ ጥሩ እያደግክ ነው።
ብላ።
አበላልህም ጥሩ ነው። ብላ ብላ የበላ
ወተት፣ ስጋ፣ እንቁላል በብዛት ብታበላኝ ነው Dad። አስብ።
ሰው እንዴት ከራሱ እጅ ላይ እየተሻማ ይበላል? አበላልህ እንደ ትንሽ አሳማ ነው።
አዎ አውቃለሁ።
ታውቃለህ ትንሽ አሳማ?
በደንብ አውቃለሁ። የትልቅ አሳማ ልጅ ማለት አይደል?
እንዲህ
እኔ አሳማ? አንተ ልጅ ቡዳ፣ እኔ ነኝ አሳማ የምመስለው?
ወልድ።
እ?
ይሄ ህይወት አናዊ አይደለም። ይህንንም ያጣለ ሲለኝ ሶስት ሰው ገድዬ ነው እዚህ ጋር የመጣሁት።
ወንድም
አሁን እሺ እየበላ ቢያመልጠውስ? እንደዚህ ቢያመልጠውስ?
ህይወት ሚዛናዊ የሚሆነው እንዴት ነው? ከ32 ጥርስ እኮ 27ቱን ነቅለሃል እኮ። እንዲህ ውልቅልቅ ብሏል። ሁሉ ነገር ክፍት ሆኗል እኮ brother። እንዲህ በልጅነት እነዚህ የላይኛውን የታችኛውን ጥርስን እንደነቀል ወዲያው አድርገህ ነው እንዴ? እንዴ እኮ የፈጣሪ ስራ ግርም እኮ ነው የሚለኝ። ደግሞ ሶስት ሰው ገድዬ ነው የመጣሁት ብለሃል። እኔ በእርግጠኝነት ግጣቸው ነው በቃ በልታቸው እንዲህ ጥርስ የረገፈው። እንዴ እንጀራ ደግሞ ስጎርስ የሌለ ተመችቶኛል። አፍን ገጥመህ ራሱ በጥርስ በኩል መላክ ትችላለህ። ለማንኛውም እኮ ማለት ፈጣሪ ያብቅልህ ጥርስን brother። አመሰግናለሁ።
መንታ ናችሁ?
በእናትና በአባት እንለያያለን። እቺ እህቴ ነች።
እቺ አትይኝም፣ ስም አለኝ አትይኝም እንዴ? እሺ ተስኒም። እሺ
ይሄ ደግሞ ወንድሜ ነው።
ይሄ እሺ ያቺ
ደስ ይላል። እሺ ቤተሰቦች፣ ዛሬ ሰሞኑን የነበሩ መረጃዎችን አጠናክረን ከዛም በኋላ የደረሱበትን ነገሮች ምናምን አቅርበንላችኋል። አሁን ደግሞ just ድባቡን እንትን ለማለት ያህል ትንሽ ለመሳቅ ሞክረናል።
ምንድነው ከዚህ በኋላ በደንብ እየሰራን እንመጣለን። እኔ እስካሁን አብራችሁን ስትከታተሉኝ የነበራችሁት ኪሩቤል ተመስገን እባላለሁ። ያላችሁን ሀሳብ አስተያየት subscribe አድርጉልን። ሀሳብ አስተያየታችሁን comment ላይ ጻፉልን፣ like አድርጉልን። እንዲሰራላችሁ ወይም ደግሞ አብረን እንድናየው የምትፈልጉትን ቪዲዮ ደግሞ እዚህ ስር በምታዩ ስልክ ቁጥር ቴሌግራም ላይ ላኩልን። እናመሰግናለን። የዛሬው ቪዲዮ ይህን ይመስላል። Bye ቻው።